እውነት እሷ ናት አገኘናት በመጨረሻ።
እግዚአብሔር ይስጥ። እሷ ነች፣ እሷ ነች።
በህይወት አለ።
የት ነው ያሉት የጻፍክላቸው ሰዎች? እዚህ ናቸው ያሉት? ልቀቀኝ፣ ልቀቀኝ። ይኸውልህ ትሰማኛለህ? ስልኩን አልሰጠህም። ምን እንደሚለን እንሰማለን። ቁጭ በል፣ ቁጭ በል።
ምን ልታደርግ ነው የመጣኸው እዚህ?
ቁጭ በል፣ ቁጭ በል። ዘሌ።
እንኳን ደስ ያለህ ወንድሜ።
አረጋገጥክ? የምር
ደስ ብሎኛል
በጣም። በጣም ደስ ብሎኛል። እንደምን ነሽ? ደህና ነሽ? የሆነ ቀን ላይ ወደ ቤቴ እመለሳለሁ፣ ነፃ እወጣለሁ ብለሽ አስበሽ ታውቂያለሽ? እንደው
በፍጹም አስቤም አላውቅም። በቃ ህይወት ጨልማብኝ ነበረ። እውነት ነው የምልህ።
አታልቅሽ፣ አሁን እንድታለቅሽ አይደለም። እዚህ ቀድመህ ልመጣ የቻልከው የት እንዳለች ስላወቅህ ነው። ያሰማራቸው ሰዎች ካሉ ንገረኝ። ስራ ነው። የት ነው ያሉት? የት ነው ያሉት?
አለም እናንተ ሰው ከኔ ምንድን ነው የምትፈልጉት?
ምን ፈልገህ እዚህ ሀገር መጣ? ከአዲስ አበባ ወጥተህ በጠዋት በሌሊት ተነስተህ እዚህ ድረስ ምን ልትሰራ መጣ?
እንዴ ሰው ወጣ ብሎ መዝናናት አይችልም?
ኧረ እባክህ።
እንዴ እናንተ እኔን ክትትል የምታደርጉት ለምንድን ነው?
ወጣ ብለህ ልትዝናና ነው እዚህ ድረስ የመጣው?
እኔ በቃ ምን ልበልህ፣ ከቅድም ጀምሮ በጣም ቃላት እያጠረኝ ነው። በጣም በጣም አድርጌ አመሰግናለሁ። ከዚህ በላይ ምንም ማለት አልችልም። በቃ እግዚአብሔር ብድራችሁን ይክፈላችሁ። በጣም ነው የማመሰግነው። ቆሜ ነው እንደውም ማመስገን ያለብኝ። አመሰግናለሁ በጣም በጣም።
እኔ ላይ ራሱ መሳሪያ እስከ ማውጣት የደረሰበት ግን ደግሞ ማለት እንጃ እግዚአብሔር ይመስገን ብቻ።
እንደናንተ ነው ያብዛል። እኔ ልጆቼን አውጥቼ አልጥልም። ልጆቼ ናት፣ ባልወልዳትም ልጄ ናት። አስጠጋዋት። ያው እንግዲህ ትንሽ ነገር ያው ቆርጥላታለሁ እና እንግዲህ እሱንም አላመንኩትም ነበረ። ያው ተመስገን እናቴ።
ደወልኩልህ። በጣም ደስ የሚል ጊዜ ነው። ስታገኛት ምን ተሰማህ አንተ ራስህ?
ትግዬም እንኳን ደስ አለሽ። እማማም ከዛ ድረስ መጥተው እሷን አረጋግጠው እንትን እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ።
ታዲያ ይሄ ትልቅ እልል ነው ያልኩት። በጣም ነው ደስ ያለኝ። እኔ ከሞት ከጉድጓድ እንደወጣች ነው እምቆጥረው እውነት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ በጣም በጣም በቃ ትንሽ ወከባ ላይ ነው ያለነው። ማለትም ትዕግስት አሰፋ የምትኖርበት ቦታ የምትኖርበት ከተማ ላይ ተገኝተናል። በሚያስገርም ሁኔታ በምሽት ነበር ጥቆማዎች እያንዳንዱ ነገር ሲደርሱን የነበረው። ያ ብቻ ሳይሆን እኛ ብቻ ሳይሆን አብርሃም የተባለው ወንድምየው ያለችበትን ስላወቀ ቀድሞ ወጥቶ ቀድሞን እዚህ ከተማ ላይ ተገኝቷል። በሚገርም ሁኔታ ማለት ነው። ለዛም ደግሞ እኔ ሰዎችን ቀድሜ ልኬበት ስለነበረ እሱን እየተከታተሉ ስለነበረ ይዘውት እንዲጠብቁኝ አድርጌያለሁ። ይዘውት እሱን አንድ ቦታ አስቀምጠውት እንዲጠብቁኝ አድርጌያለሁ። እኔ ወደ እሱ ነው የማቀነው። ምክንያቱም ይሄ ሰውዬ እዚህ ቀድሞ ነው የደረሰው። ቢያገኛት ምን ሊያረጋት እንደሆነ ማወቅ አልችልም። ማለት የሆነ ነገር ሊያረጋት እንደፈለገ ወይ ደግሞ ሊያጠፋት ወይ ብቻ ምን ሊያረጋት እንደፈለገ ራሱ ግራ ነው የገባኝ። ምክንያቱም የፈጠነ ነው፣ ሌሊት ነው የወጣው ከአዲስ አበባ ሌሊት ወጥቶ ነው ጉዞ የጀመረው። ወዲያውኑ እንደሰሙ ወዲያውኑ እንደታወቀ ነው እንግዲህ ለእኔ የተነገረኝ አብርሃምም እንደወጣ። ከዛም ተከተሉት አልኳቸው። ተከተሉት መጥተው አሁን እንደያዙት ነግረውኛል። ይዞት እንዳስቀመጡት ነግረውኛል። ከዛም ባሻገር ደግሞ እኔና ዘላለም በፈጠነ ነው ወጥተን እዚህ ከተማ የመጣ ነው። ዘላለም በአሁን ሰዓት እሷን እያፈላለገ ይገኛል። ዘላለም እሷን እያፈላለገ ነው። እኔ ደግሞ እሱ ጋር የመጣሁት ቀጥታ ያሰማራቸው ሰዎች ካሉ ይህንን መረጃ ሰጥተውት እሷን እንዲያገኙለት ያሰማራቸው ሰዎች ካሉ ከአሁኑ እንዲያስቆሙት ነው። እኛ ከመቀደማችን በፊት ግዴታ እሱን ቀድመን ይዘነው እሱ ሰዎቹን ማስቆም አለበት። እሱ ሰዎቹን ማስቆም አለበት። ሰው ምንም ነገር ሊያደርሱበት አይገባም። ለዛም እሱ ጋር ቀጥ ብዬ እሄድለታለሁ። ምን ሊሰራ እዚህ ከተማ እንደመጣ፣ በዛ ሌሊት ምን ፈልጎ እንደመጣ፣ እንዴት እንዳወቀ እሷ እዚህ እንዳለች ማወቅ እፈልጋለሁ። አሁን ሄጄ አንገቱን ይዤ እያንዳንዷ ጥያቄዎች እጠይቋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። የ11ኛው ሰዓት ላይ ደርሰናል። በቃ ዛሬ ፍጻሜው ነው። በጣም በጣም ለፍተንበታል። በጣም ተሰቃየንበት በዚህ ስራ። እንደዚህ አይነት case በጣም ውስብስብ የሆነ case ነው። እኔም ዘላለምም ብዙ ፍዳችንን ያየንበት ስራ ነው። ከፈጣሪ ጋር እንግዲህ እልባት ልናገኝ ይመስለኛል፣ ወደ መፍትሄው ልናመራ ይመስለኛል። ለማንኛውም እስከ ፕሮግራም የፍጻሜ ድረስ አብራችሁን ቆዩ። Subscribe ማድረግ እንዳትረሱ። ገብቼ ደግሞ ከአብርሃም ጋር የምፋጠጥበትን ብርታቱን እንግዲህ ፈጣሪ ይስጠኝ። እንደዚህ አይነት ውጤቶች ማምጣታችን በቃ ለእኛም የመንፈስ እርካታም ለህሊናችንም ሰላምም ጭምር ነው። እንደ ሁልጊዜውም እንደምላችሁ እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ እንዲበዛልኝ እየተመኘው subscribe እያደረጋችሁልኝ ቤተሰብ የሆኑ እወዳችኋለሁ። ሰናይ ጊዜ፣ መልካም ቆይታ። ተከተሉኝ፣ እንግባ። እንግዲህ ውድ ቤተሰቦቼ በተጠቆምንበት መሰረት እዚህ ከተማ ላይ ቀድሞን የመጣው እሷን ለማግኘት ነው። ምን ሊያደርግ እዚህ እንደመጣ፣ ምን ፈልጎ እዚህ እንደመጣ የሚነግረን ይሆናል ማለት ነው። ይህ ሰውዬ በጣም ብዙ ወንጀሎችን እየሰራ ያለ ነው። በጣም በአፋጣኝ ነው እየተንቀሳቀሰ ያለው። ከኛ አንድ እርምጃ እየቀደመ ነበረ። በሚያደርጋቸው ነገሮች በጠቅላላ እኛን ለመቅደም ነበር ሲጥር የነበረው። ዛሬ ግን ደርሰንበታል። እጅ ከፍንጅ ነው እዚህ ከተማ ላይ እንግዲህ መተን ያዝነው። ከአዲስ አበባ እዚህ ድረስ ምን ሊሰራ እንደመጣ አብረን የምንሆናል። እንግባና እስኪ ምን እየሰራ እንደሆነ እንጠይቀዋለን። ብቻዬን አይደለሁም። ቀድሜ እኔ ስራ ባልደረቦቼ መጥተዋል። የስራ ባልደረቦቼ አናግረውታል፣ ይዘውታል። እንዳይንቀሳቀስ አድርገው ያስቀመጡት እነሱ ናቸው። እዚህ እስኪ ገብቼ ምን ሊሰራ እንደመጣ አብረን ምን ይሆናል እንጠይቀዋለን። ለማናገር ነው። እስኪ ለማንኛውም እንግባ፣ እስኪ ምን እንደሚለን እንሰማለን። ቁጭ በል፣ ቁጭ በል።
ምን ልታደርግ ነው የመጣኸው እዚህ?
ቁጭ በል፣
እንዴ!
ቁጭ በል።
ምንድን ነው ፍላጎት አንተ ሰውዬ ከእኔ?
ሰውዬ ይኸውልህ አሁን አደብህን ገዝተህ ተቀመጥ። ከአዲስ አበባ እዚህ ድረስ ምን ልትሰራ ነው የመጣኸው?
ይህንን ቦታ ማን አሳየህ?
ምን ልትሰራ ነው የመጣው ከአዲስ አበባ እዚህ ድረስ?
እንዴ የሰውዬ በእናትህ።
ሲጀምር እዚህ እንዲያስገቡ ያደረኩት የእኔ ጓደኞች ናቸው። በዛ ሌሊት ተከታትለው የያዙክ የእኔ ጓደኞች ናቸው።
መድኃኒዓለም፣ እናንተ ሰው ከእኔ ምንድን ነው የምትፈልጉት?
ምን ፈልገህ እዚህ ሀገር መጣ? ከአዲስ አበባ ወጥተህ በጠዋት በሌሊት ተነስተህ እዚህ ድረስ ምን ልትሰራ መጣ?
እንዴ ሰው ወጣ ብሎ መዝናናት አይችልም?
ኧረ እባክህ።
እንዴ እናንተ እኔን ክትትል የምታደርጉት ለምንድን ነው?
ወጣ ብለህ ልትዝናና ነው እዚህ ድረስ የመጣው?
እንዴ እንዴ
እ? በምንድን ነው የምትዝናናው? ወጣ ብለህ ትዕግስት ያለችበት ከተማ ላይ ምን ልትሰራ መጣ?
ስለምንድን ነው እያወራህ ያለው አንተ ሰው?
ትዕግስት አሰፋ እዚህ መሆኗን እንዳወቅ ከኛ ለመቅደም ብለህ እኛ ሳናገኛት አንተ ለማግኘት እሷን ብለህ ወጥተህ መጣ።
እዚህ ነው እንዴ ትዕግስት ያለችው?
ኧረ እባክህ አላወቅም።
እኔ አላውቅም አላውቅም፣ እንዴ በፍጹም አላውቅም።
ኧረ።
እኔ አይምሮዬን ፈታ ዘና ላድርግ ብዬ ወጣ ብዬ ከከተማ ልዝናና ነው የወጣሁት። እሷን እኔ በፍጹም እዚህ ያለች ብዬ አላሰብኩም።
አይምሮን ዘና ልታደርግ ልጅና ሚስቶችን ሚስትህንና ልጆችን ጥለህ ከከተማ ልትዝናና ወጣ።
አዎ።
የትኛው አባት ነው ልጁና ሚስቱን ጥሎ ከከተማ ሊዝናና የሚወጣው? ትሰማኛለህ? ይኸውልህ አሁን ዝባዝንኬን ተው፣ ይኸውልህ ወሬን ተውና እዚህ ድረስ መጥተህ ትዕግስትን ብታገኛት ምን ልታረጋት ነበር?
ምን አይነት በእናታችሁ።
ምን ልታረጋት ነው ትዕግስትን? ሲጀምር ይኸውልህ እዚህ ቀድመህ ልመጣ የቻልከው የት እንዳለች ስላወቅህ ነው። ያሰማራቸው ሰዎች ካሉ ንገረኝ። አንድ ነገር ቢደርስባት፣ አንድ ነገር ብትሆን ይኸውልህ አብርሃም መጨረሻ ነው የሚሆነው። ስለዚህ ሰው ካሰማራ ንገረኝ፣ የት ነው ያለችው?
ይሄ ሰውዬ ስለምንድን ነው እያወራ? እኔ የማውቀው ነገር የለም አልኩህ አይደለም እንዴ?
አብርሃም አሁን መካካድ ምንም አይጠቅመንም። እህትህንም እንዳስደበደብካት አውቃለሁ። ቆመ እንዳስደበደብካት፣ ሆን ብለህ እንዳስደበደብካት አውቃለሁ። ለገዛ እህትህ ለእናትህ ልጅ እንኳን አልተመለስክም። ለእናትህ ለአባትህ ልጅ እንኳን አልተመለስክ ሰው ነው።
ምን ማስረጃ አለ አሁን እንደዚህ የምትለው? ምን
ከራሷ ከእህትህ አንደበት ሰምቻለሁ እያንዳንዱ ነገር፣ ሄጄ አይቻታለሁ።
ወይ ጉድ!
ትሰማኛለህ? አሁን ተረት ተረቱን አቁምና ያሰማራቸው ሰዎች ካሉ አሁኑኑ ደውለህ እንዲያቆሙና እንዲመለሱ ንገራቸው። የት ነው ያለችው እሷ? የት አካባቢ ነች?
እኔ የማውቀው ነገር የለም ወንድሜ፣ የማውቀው ነገር የለም። ለምን እንደምትከታተለኝንም አላውቅም። እኔ የመጣሁት እና አይምሮዬን ላዝናና ፈታ ዘና ልል ነው የመጣሁት። አንተ ግን እኔ መውጣቴን ሰማ ተከታትለህ ጓደኞችህንም አሰማርተህ እኔም ፍለጋ ከተማው ላይ መጣ።
እሺ አንተ ቆይ፣ እዚህ ከተማ ላይ ሲጀምር ይኸውልህ ትሰማኛለህ?
ይህንን
እዚህ ከተማ ላይ ምንም የሚያዝናና ነገር የለም። ምንም ለመዝናናት የምትወጣበት ነገር የለም። አሁን እያልኩ ያለሁት ይቺ ልጅ ላይ አንድ ነገር ቢደርስባት ጭራሽ ሌላ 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 ክስ ነው የሚመሰረተብህ። ገባህ አይደል? አሁን ያሰማራቸው ሰዎች ካሉ ደውለህ አሁኑኑ አስቆማቸው። ስማኝ፣ አሁኑኑ ደውልና አስቆማቸው። የኔን ሰዎች አይታችኋላ? በዛ ሌሊት የያዙን ሰዎች አይታችኋላ? ፈልገው ማግኘታቸው አይቀርም እነሱን።
እኔ የማውቀው ነገር የለኝም። ምንም አላደረኩም። እኔ እህቴን እንዴት ላጠቃ እሞክራለሁ? አንተ እንደዚህ እያልክ
እህቴን አትበል። እያንዳንዱን ነገር አንተ እንዳደረግከው አውቄያለሁ። ዳንኤል እያንዳንዱን ነገር ነግሮኛል። ይሄ ሁላ የመነሻ ሀሳብ የአንተ እንደሆነ አውቄያለሁ። እያንዳንዷ ተግባር የአንተ ሀሳቦች እንደሆነ አውቄያለሁ። አባታችን ወድቆ ሞተ የሚለው ሀሳብ ራሱ ከአንተ እንደመጣ አውቄያለሁ። ልጆቹን እንደዛ በሉ ብለሃቸው፣ አልማዝንና ዳንኤልን እንደዛ እንዲሉ መክረሃቸው።
እነሱ ራሳቸው ራሳቸውን ያውቁ የለም እንዴ? እንዴት እኔ እመክራቸዋለሁ? እንዴት ሀሳብ አስቀይራቸዋለሁ?
ምክንያቱም ሀሳብ ያስቀየርካቸው ትዕግስት ከዚህ በኋላ ሀብት ትወርስና እኛን ታባርናለች፣ ጎዳና ላይ ትጥለናለች፣ እኛ ምንም ነገር አይደርሰንም፣ እሷ ብቻ ነች ወራሽ ብለህ አእምሯቸውን በረዝካቸው በገንዘብ። በእንደዚህ አይነት ሀሳብ አእምሯቸውን ሞላሃቸው፣ ልጆቹን አሳመንካቸው።
መረጃ ማን ነገር?
አሁን ይኸውልህ ተረት ተረቱን ወይም ደግሞ ማን ነገረ ምን ነገረ የሚለውን ተወውና አሁን እውነታውን ንገረኝ። ትዕግስት የት አካባቢ ነው ያለችው? ያሰማራቸው ሰዎች ደውልላቸው፣ አሁኑኑ አሁኑኑ ደውልላቸውና እንዲያቆሙ ንገራቸው።
ትዕግስት ያለችበትን ቦታ፣ እህቴ ያለችበትን ቦታ የምታውቅ ከሆነ ንገረኝ። ግን እየተከታተልክ እኔን እየቀረጽክ ህይወቴንና ቤቴን አትመሰቃቅለው። ምንድን ነው አንተ ከኔ የምትፈልገው ግን?
ይኸውልህ ትሰማኛለህ? እኔ እስከ መጨረሻ ድረስ እንደማልላቀቅ ነው። ሲጀምር ከዚህ በኋላ ምንም እድል የለህም። ምንም አይነት እድል የለህም። አሁንም ማለት ነው ሰዎችን እንድታስቆማቸው ስለምፈልግ ነው ማወራ እንጂ አንጠልጥለው ይወስዱሃል። ሰማኝ አይደል? ይቺ ልጅ የሆነ ነገር ብትሆን በዚህ ባለቀ ሰዓት እስከ ዛሬ ብዙ ማስረጃዎችን አንተ ላይ ሰብስቤያለሁ።
ምንድን ነው የምትፈልገው?
ብዙ መረጃዎችን ይዤብሃለሁ። ደውልላቸውና እንዲያቆሙ ንገራቸው። ያለችበትን ቦታው ድረስ እኔን እንድጠቁሙ ይፈልጋሉ። ሰዎች ግን ይመለሱ።
እኔ ባውቅ ራሴ እህቴን አልፈልጋትም ይመስልሃል? እፈልጋታለሁ እኮ፣ እኔ አላውቅም። የማውቀው ነገር የለኝም። የት እንዳለችም እኔም አላውቅም።
እና ስለማታውቅ ነው እዚህ ድረስ የመጣው?
እንዴ እኔ አላውቅም።
ስለማታውቅ ነው እዚህ ድረስ የመጣው?
አዎ እኔ አላውቅም።
ገና ለገና እኛ መረጃ ስላገኘን፣ የት እንደምትኖር ስላገኘን እሱም ቀድሞ መረጃውን አወቀ። የፈጠነ በሌሊት ተነስቶ፣ እንግዲህ ሌሊትም አይባልም፣ ከሌሊቱ በቃ ምሽት ላይ ነው የተነሳው ትናንትና። ይሄ መረጃ ወዲያው እንደደረሰን እኛም ሰዎቻችን እየተከታተሉ ስለነበረ ተከትሎት እዚህ ድረስ መጥተው ይዘውት እዚህ እንዲያስቀምጡት ባላረግ ኖሮ ይሄ ልጅ አግኝቷት ምን ሊያደርጋት እንደሚችል አላውቅም። ብታገኛ ምን ልታደርጋ ነበር?
ምን አደርጋታለሁ?
ምን ልታደርጋ ነበር?
ምን አደርጋታለሁ? እህቴ ናት። መተሽ ሀብትሽን ተከፋፈይ ነው የምላት። ሌላ ምን እኔ እህቴን እጎዳለሁ?
እንደዛ ለማለት ነው። ሌሊት ተነስተህ፣ በእኩለ ሌሊት ተነስተህ የመጣው ወደዚህ።
እኔ እዚህ መኖሯን አላውቅም።
እሺ ለመዝናናት ነው የመጣው ልበል። በእኩለ ሌሊት ምን አስወጣ ታዲያ? በእኩለ ሌሊት ምን አስወጣ?
መንገድ እንዳይዘጋጋብኝ ነዋ በጠዋት።
ኧረ እባክህ መንገድ እንዳይዘጋጋብህ እ ለመዝናናት መንገድ እንዳይዘጋጋብህ።
በቃ በጣም ተጨናንቄ ስለነበረ ስራም ስለበዛብኝ ትንሽ እፎይታ ላግኝ ብዬ አንድ ባልደረባ ጓደኛ እዚህ አካባቢ ስለነበረ እሱ እንዳገኝ ነው የመጣሁት። ሌላ ምንም ላደርግ አልመጣሁም። አንተ ለምንድን ነው የምታጨናንቀኝ?
ኧረ እባክህ ባልደረባ ጓደኛ ልትገናኝ ነው የመጣው?
አዎ።
ይኸውልህ ዕቃ ዕቃ ጨዋታ አይደለም የያዝነው። ይሄ የህፃን ልጅ ጨዋታ አይደለም እየተጫወትን ያለ ነው። ትሰማኛለህ? ይሄ የሰው ህይወት ነው እየተጫወትን ያለ ነው። አሁን ቀልዱን ተውና፣ ዝም ብለህ የምቀባጠረውን ወሬ ተውና እውነታውን ነገር የለን። ሰው አሰማርተሃል አላሰማራም?
አላሰማራም።
ትዕግስት የት ነው ያለችው?
እኔ አላውቅም። አንተ የምታውቅ ከሆነ እንደውም ንገረኝ እያልኩ እኮ ነው። እኔ የማውቀው ነገር የለም። ለምን ታጨናንቀኛለህ? የማላውቀውን ነገር በግድ
ይኸውልህ አንድ ነገር ልንገር። እሺ እዚህ ጓደኛ አለህ?
አለኝ።
ጓደኛ ልታገኝ ነው የምታውቀው?
አዎ።
ጥራው።
ለምንድን ነው የምጠራው? እሱ እኮ ሌላ ስራ አለው እኮ፣ ስራ ወጣ ብሏል።
እንዴ ጓደኛዬን ላገኘው ነው አላልክም እኮ?
ስራ ደርሶ እስከሚመለስ
እሺ እሺ እኮ እሺ፣ ደውልና አገናኘኝ መስል ደውልና አገናኘኝ መስል።
አገኘሁት። እሱ ስራ ወጣ። ለምን አገናኛቸዋለሁ?
እዚህ ነው ያለ ያልከኝ?
ባይፈልግስ እንዴ? የማይፈልገውን ሰው መገናኘት ባይፈልግ
ምን ማለት ነው? ቢያንስ ጓደኛ ከሆነ ይመሰክርልሃል። እሱ ልታገኝ እንደመጣ አይደል?
አላገናኝም እንዴ? ሰው ያለ ፍላጎቱ እንዴት አገናኝሃለሁ? አላገናኝም።
በጸባይ ነው እየጠየቅኩ ያለሁት።
እንዴ እኔም በጸባይ ነው እየተናገርኩ ያለሁት።
እኮ ይኸውልህ፣ ወደ ሌላ ነገር እንድንገባ አታድርግ። እውነታውን ብነግረኝ ይሻላል። ትዕግስቴን አታስጨርሰኝ። እስከ ዛሬ በጣም ብዙ ብዙ ቀናቶችን አቃጥለህብናል። በጣም ብዙ ብዙ ፋውሎችን ሰርተሃል። ብዙ ወንጀሎችን ሰርተሃል። ሰው እስከ መደብደብ ድረስ ደርሰሃል። የሰው ልጅ እስከ መበደል ድረስ ደርሰሃል። ሰው እስከ በሽተኛ እስከሚሆን ድረስ፣ ዊልቸር ላይ እስከሚቀመጥ ድረስ አስደብድበዋል። በጣም ብዙ ወንጀሎች አሉብህ።
ምን ውሸት ነው ውሸት።
ይኸውልህ ብዙ መረጃዎች አሉኝ።
ይኸውልህ
ብዙ መረጃዎች አሉኝ። ትሰማኛለህ? አሁንም እኔ ቁጭ ብዬ የማናገርህ ትዕግስት ያለችበትን ሰፈሩን እንድትነግረኝ ስለፈለግኩ ነው።
አላውቅም አላውቅም። የማላውቀውን ነገር ለምን እነግርሃለሁ? የማውቀውን ነገር ብቻ ነው የማወራው። የማላውቀውን አልናገርም። አላውቅም በቃ። እኔ አሁን እሷን ባገኛት እኔ እዚህ ሆቴል ምን አስቀመጠ? ሂጄ ይቅርታ ከእግሯ ስር ተደፍቼ ይቅርታ ጠይቃት አልነበር? ምን አስቀመጠ?
ኧረ እባክህ ሄደህ ይቅርታ ትጠይቃት ነበር።
አዎ።
ስማ፣ እያናገርኩ ነው፣ አናግረኝ። አብርሃም ምን እየሰራ ነው? ምንድን ነው? የት ነው ያሉት? የት ነው ያሉት? የት ነው ያሉት? አብርሃም ንገረኝ፣ የት ነው ያሉት?
ስልኩን አምጣው።
ቦታውን
ስልኩን አምጣው። ስራ እየሰራሁበት ነው ያለው። ስልኩን አምጣው።
ፈጥናችሁ ቦታው ላይ ድረሱ። ጋዜጠኞቹ ከተማው ላይ ገብቷል የሚሉት የት ነው ያሉት?
ስራ እየሰራሁበት ስልኩን አምጣው።
የት ነው ያሉት? የጻፍክላቸው ሰዎች
ከተማ ውስጥ ነው።
እዚህ ናቸው ያሉት። ልቀቀኝ፣ ልቀቀኝ። ይኸውልህ ትሰማኛለህ? ስልኩን አልሰጥህም።
ስልኩን አምጣው። ምንድን ነው አንተ ከእኔ ስልኩን አምጣው።
ሰውዬው ዘር በል እዛ። ልቀቀኝ። አንተ ስነ ስርዓት ነው ያዝ። ልቀቀኝ። ትሰማኛለህ?
ስልኩን አምጣው።
ልቀቀኝ። አርፈህ ቁም፣ አርፈህ ቁም። ምንም ነገር አታመጣም። ይኸውልህ ትሰማኛለህ? ምንም የምታመጣው ነገር የለም። አሁን ያሉት የት ቦታ ነው?
ስልኩን ስጠኝ።
የት ቦታ ነው ያሉት? ንገረኝ። አትነግረኝም? ይኸውልህ ይሄንን ስልክና ስልክ ነው ይዤ የምሄደው። እነሱ እዚህ ጥፍር አድርገው ያስቀምጠዋል። በኋላ እኔ እናንተ እንገናኛለን። ሰማኝ አይደል? እንሂድ። አዎ ዘላለም ጋር ደውሎታል። እሺ እንሂድ፣ እንሂድ። እናንተ እዚህ ጋር ያዙት፣ እሺ? የትም ቦታ እንዳይንቀሳቀስ።
ነገርከን።
አንድ ደቂቃ፣ አንድ ደቂቃ፣ ይቅርታ፣ የስራ ባልደረባዬ ነው የደወለው። Hello፣ እንዴት ነህ? ሁሉ ሰላም?
እንዴት ሆንክ? ወደ ትዕግስት አካባቢ ደርሰሃል?
የትዕግስትን ቤት አግኝቻለሁ። እሷ ያለችበትን ቦታ አግኝቻለሁ። የምትኖርበትን።
ይኸውልህ አብርሃም ተብዬው ወንድሟ እንዴት እንደሆነ ባይታወቅም ያለችበት ቦታ ላይ ስለ እንዴት እንዳወቀ ስላላወቅኩኝ እኔ ገና ወደ እሱ ጋር እየሄድኩ ነው። ያለችበት ከተማ ላይ ነው ያለው። እሱ እዚህ ከተማ ደርሷል።
አብርሃም ማለት ትልቅ ወንድሟ እዚህ ከተማ ገብቷል።
አዎ እዚህ ከተማ ነው ያለው። እንዴት እንዳወቀ አላወቅኩም። እኔ ግን አሁን በሰዎች አስይዤዋለሁ ቀድሜ፣ የኔ ሰዎች ይዘውታል።
ቆይ ቆይ ቆይ፣ አንድ ጊዜ፣ አንድ ጊዜ፣ ቆይ ቆይ ቆይ፣ እናንተ አንዴ አንዴ ቆይ።
አንተም የህግ ሰው ነህ።
ቆይ አንዴ፣ ቆይ አንዴ፣ አንዴ ቆይ፣ አውርቼ ልጨርስ። አንዴ አውርቼ ልጨርስ። Hello።
ወይ የዛሌ።
በቁጥጥር ስር እንዲውል አደረጋችሁት?
አዎ ተያይዟል። የኔ ሰዎች ይዘውታል። እኔ ወደ እሱ ጋር እያቀናሁ ነው ያለሁት። አንተ እዛ ያለውን የትዕግስትን ጉዳይ ቶሎ ብለህ ጨርስ።
በቃ እሱ በቁጥጥር ስር እንዲውል ይደረግና እንደምታደርገውን አድርግና እንትን በል። እኛ እዚህ ያለውን ቶሎ ጨርሰን ይዘናት እንወጣለን። ትመጣለህ እና በቃ እሱ ጋር ያለውን ነገር ጨርስና ወደዚህ እንድትመጣ ደውልልኝ።
ልክ እንደጨረስኩ ወደ አንተ እመጣለሁ። መልካም። እሺ፣ የሆነው ነገር አሳውቀኝ። እሷ እንደሆነች እና እንዳልሆነች ቀድማ አሳውቀኝ።
እሺ፣ እሷ መሆኗን አረጋግጬ እደውልልሃለሁ።
እሺ።
እሺ።
አሁን እኮ ችግር የለውም። ዘላለምም የህግ ሰው ነኝ ብሏል። ፖሊስ ጣቢያ እንሄዳለን።
እሺ።
ዘላለም ይኸው መጥቷል። ና ግባ።
ሰላም፣ እንደምን ዋላችሁ? እንዴት ናችሁ? ዘሌ አረጋገጥክ?
እንኳን ደስ ያለህ ወንድሜ።
የምር
ደስ ብሎኛል።
በጣም ደስ ብሎኛል።
አረጋግጠናል። ትዕግስት እሷ ናት። እንኳን ደስ ያለህ ወንድሜ።
እንደምን ነሽ?
ደህና ነሽ? ማዘርዬ እንዴት ነዎት? ሰላም ኖት? እግዚአብሔር ይመስገን ሰላም እናቴ።
እሳቸው ያስጠለሏት ናቸው። ትዕግስት ማለት እሷ ናት። እንግዲህ ወንድሜ ልፋታችን ተሳክቷል።
እውነት በጣም
ትዕግስትን በህይወት አግኝተናት።
እውነት ማረጋገጥን እስከማይ ድረስ ግራ ገብቶኝ ነበር። በጣም ስመጣ እየተጨነቅኩ ነበር የመጣሁት። ምክንያቱም እዛ ጋር አሳልፌ የመጣሁት ነገር በጣም እንትን የሚለውና አብርሃም በአጋጣሚ ሆኖ እዚህ መጥቶ ስለነበረ
ቁጭ በል፣ ቁጭ በል፣ ቁጭ በል እስኪ ቁጭ በል። ተረጋጋ አንተ። እግዚአብሔር ይመስገን ልፋታችን ተሳክቷል። እንግዲህ ትዕግስትን በህይወት አግኝተናታል። ትዕግስት እሷ መሆኗን አረጋግጠናል። በጣም ደስ ብሎናል። እኛ የደስታችን ተካፋይ። እሺ፣ እሺ፣ አመሰግናለሁ። እንግዲህ አንተንም አስለፍቻለሁ።
ክብር ለዚህ ላለ ለተቀደሰ ነገር።
እሺ፣ በጣም ነው የምናመሰግነው። እንግዲህ ከትዕግስት ጋር ከቤተሰቡ ጋር አንተም ካሜራን አስጀምርና ተቀላቀላ።
አዎ፣ ማለት ምን ማለት እንዳለብኝ አላውቅም። እግዚአብሔር ማመስገን ነው የምፈልገው። ምክንያቱም በእሷ ጉዳይ ብዙ ነገሮች አይተናልና ብዙ መከራዎች ደርሶብናል። ከወንድሜ ጋርም እስከመጣላት ድረስ ደርሰን ነበረ። አጣልተውን አፋጅተውን ነበርና እነዚህ ሰዎች እንደዚህ በቀላል ማለት እንጃ በህይወትም ትኖራለች ብዬ በጣም በጣም ብዙ ነገር እያሰብኩ ነበረ። የሆነ እነሱ ራሳቸው የሆነ ቦታ አስረዋት ያስቀመጧትም የሆነ እንድትታመም ያደረጓትም እንዲሁም ደግሞ የገደሏትም ሁላ እስኪመስለኝ ድረስ ነበረ። ምክንያቱም ረጅም ጊዜ case ፈጅቶብን አያውቅም።
እንደዚህ የለፋንበት የጣርንበት case የለም። እንግዲህ almost አንድ ወር ሁለተኛ ወራችን ማለት ነው እንግዲህ እዚህ case ውስጥ እና በመጨረሻ አንቺን በማግኘታችን በጣም ደስ ብሎናል።
እንግዲህ ውድ ቤተሰቦች ቅድም ላይ የተፈጠረውን ነገር እያንዳንዷን ነገር አይታችኋል። እዛ ጋር ከአብርሃም ጋር ግብ ግብ ውስጥ ሁላ ገብተን ነበር። እግዚአብሔር ይመስገን እኔ እዚህ ደርሼ የእውነት ትዕግስት መሆኗን እስከማረጋግጥ ድረስ በጣም ጨንቆኝ ነበረ። ምክንያቱም ልክ እንደባለፈው አይነት ነገር እንዳይደገም ብዬ ፈርቼ ነበር። ዘላለም ጋር የተፈጠረው ነገር እንዳይደገም ብዬ ፈርቼ ነበር። እግዚአብሔር ይመስገን እንግዲህ እንደማየው ከሆነ ማየም አሉ። እንግዲህ ባለፈውም ትዕግስት እንዳልሆነች ያረጋገጡልን እሳቸው ናቸው። ዛሬም እንግዲህ እሳቸው ከአዲስ አበባ ተነስተው እዚህ ድረስ መጥተዋል ከኛ ጋር እንግዲህ ከዘላለም ጋር እዚህ ድረስ መጥተው ዛሬ አረጋግጠውልን ትዕግስት አሰፋ እሷ እንደሆነች እንግዲህ አረጋግጠውልናል። እግዚአብሔር ይመስገን በህይወት ስላለች በጣም ደስ ብሎኛል እህቴ። የእውነት በጣም በጣም ነው ደስ ያለኝ። ለእኛ አንደኛ የመንፈስ እርካታ ነው፣ ሁለተኛ ደግሞ ለህሊናዬ ሰላም ነው ያገኘሁት። ምክንያቱም በጣም ብዙ ስጨነቅ ነበር፣ ብዙ ስረበሽ ነበረ። እኔም ወንድሜም እንቅልፍ እስከ ማጣት ደርሰን ነበር። በቃ ቀን ከሌሊት እንደዋወላለን፣ እንጻጻፋለን። ዛሬ ምን ተፈጠረ፣ ምን አዲስ ነገር አለ፣ ምን አይነት መረጃ አገኘ፣ እንቅልፍ አላገኘንም ነበር። ጓደኛዬ ላይ እስከ መዛት ሁላ ድረስ ተደርሶብን ነበር። አብርሃም ይሄን case ተው ካለበለዚያ እርምጃ ወስድባለሁ እያለ እየዛተበት ሁላ ነበር። እና የሚገርማችሁ ነገር ማለት ነው እዚህ ስመጣ እኔ አብርሃም ቀድሞኝ እዚህ ከተማ ገብቶ ነበረ። ይህም መረጃ እንዴት ማለት እዚህ እንዳለች እሷ እንዴት እንዳወቀ አላውቅም፣ ግን ቀድሞኝ እዚህ ከተማ ተገኝቶ ነበር።
እንደው ሀይ የሚለው ሰው እንኳን የለም።
ግን እኔም ያው ችላ አላልኩትም። ምክንያቱም ልጁ ምን ሊያደርግ እንደሚችል ስለማቅ ሰዎች እንዲከታተሉት አድርጌ ስለነበረ ወዲያው እንደነገሩኝ ተከታትላችሁ እዛ ከተማ እንደገባ ያዙት ነው ያልኳቸው። ወዲያው ያዙት። እኔ በጠዋት ሄጄ እሱን ይዤው ምናምን ነገር አሁን በእኔ ሰዎች ቁጥጥር ስር ስላለ ነው ዘና ብዬ ረጋ ብዬ መጣሁት። እኔ ላይ ራሱ መሳሪያ እስከ ማውጣት የደረሰበት ግን ደግሞ ማለት እንጃ እግዚአብሔር ይመስገን ብቻ።
እንደናንተ ነው ያብዛል።
እውነት ስለያዛችሁ ነው።
ያብዛችሁ፣ ያብዛችሁ።
ለማንኛውም ውድ ቤተሰቦች ማለት የምፈልገው ነገር ምንድን ነው፣ እስከ ዛሬ ድረስ ከኔ ጋርም ከዘላለም ጋርም ተጨንቃችኋል። በጣም ሀሳባችሁ በጠቅላላ የትዕግስት ጉዳይ ነው። በመቶ ሺህ ሰው የሚቆጠሩ ሰዎች comment ላይ ትዕግስት እንዴት ነች፣ ትዕግስት እንዴት ሆነች፣ የትዕግስት ጉዳይ ምን ደረሰ፣ ትኖር ይሆን፣ በህይወት አለች ይሆን፣ እነዚህ ሰዎች ገለዋት እንዳይሆን የማይሉት ነገር የለም። በጣም እየተጨነቁ ብዙ ሰዎች ደግሞ በህይወት እንድትኖርና ጤነኛ ሆና እንድትገኝ ጸሎት ሲያደርጉ ነበረ። እንግዲህ የእናንተ ጸሎት ነው እህታችንን ጤነኛ ሆና እንድናገኛት የረዳን የእናንተም ጸሎት ጭምር ነው ብዬ ነው የማምነው። ምክንያቱም የእኛ ልፋት ብቻ አይደለም እና ላደረጋችሁልን ድጋፍ፣ ትብብር፣ ሀሳብ፣ አስተያየት ለሰጣችሁን በጠቅላላ ከልብ አድርጌ አመሰግናለሁ። የእውነት ከልብ አድርጌ አመሰግናለሁ። ያው ወደ ጉዳይ ልምጣና ወደ እናንተ ልምጣና ትንሽ ከእናንተ ጋር ደግሞ ላወራ።
እሺ እንግዲህ ዋነኛዋ ዛሬ ላይ ያገኘናት ትዕግስት ናት እና የዚህ ጉዳይ ባለቤት የንስር ዓይን ተመልካቾች እሱ እንደነገረሽ በአንቺ ጉዳይ ሲያዝኑ ሲያለቅሱ ስለት ሲሳሉ ከርመዋልና እነሱን በማመስገን መጀመር ይቀላልና ትዕግስት በገዛ አንደበቷ የንስር ዓይን ተመልካቾችን ታመስግንልህና ከእሱን ጀምር አይሻልም?
አዎ መልካም። እንግዲህ ያው ስለ ንጹህ ልብ ያላቸው ሰዎች ስለ ሰው ይጨነቃሉ።
ገባሽ አይደል? ሰው የሰውን ክፋት የማይፈልጉና በብዛት ደግሞ የኛ ሙሉ በሙሉ የኛ ቤተሰቦች ለሰው ቀና ናቸው። እና ያው ምስጋናሽን ያው በዚሁ አጋጣሚ መግለጽ ትችያለሽ። ያው
እኔ በቃ ምን ልበል፣ ከቅድም ጀምሮ በጣም ቃላት እያጠረኝ ነው። በጣም በጣም አድርጌ አመሰግናለሁ። ከዚህ በላይ ምንም ማለት አልችልም። በቃ እግዚአብሔር ብድራችሁን ይክፈላችሁ።
አሜን አሜን።
በጣም ነው የማመሰግነው። ቆሜ ነው እንደውም ማመስገን ያለብኝ። አመሰግናለሁ በጣም በጣም።
እንግዲህ ያው እናንተንም እንግዲህ እስከ ዛሬ ይመስለኛል እናንተ ጋር ነው ተጠግታ እየኖረች ያለችው። ከይቅርታ ጋር እስኪ ማለት እንዴት ልትገናኙ እንደቻላችሁ በተወሰነ መልኩ ትንሽ ብትሉኝ፣ ምክንያቱም ያው ተመልካቾች እናንተ ማን ናችሁ፣ እነዚህ ሰዎች ያስጠጓት ማን ናቸው ብሎ ጥያቄም ስለሚያነሳ እኔም ማወቅም ስለምፈልግ እስኪ እንዴት ተገናኛችሁ፣ ምኖች ናቸው ወይ ደግሞ እናንተም እናቴ ራስዎን ያስተዋውቁልኝ እስኪ።
እኔ አዛሉ እባላለሁ። ያው እንግዲህ ስለ ትዕግስት ብዙ መናገር ይበቃል። በጣም ለሰው አዛኝ፣ ድንጉጥ፣ ተከራይም ነበረች። ረጅም ጊዜ ስትኖር ነበር። ድምጿ አይሰማ፣ እንደ ኮቴዋም አይሰማ። በጣም የምታሳዝን ለሰው አዛኝ። ያው አለች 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 አሉን ሲላት መጣች ወደ እኔ። መቼም እኔ ልጆቼን አውጥቼ አልጥል። ልጆቼ ናት፣ ባልወልዳትም ልጄ ናት። አስጠጋዋት። ያው እንግዲህ ትንሽ ነገር ያው ቆርጥላታለሁ እና እንግዲህ እሱንም አላመንኩትም ነበረ። ያው ተመስገን ደስ ብሎኛል። አሁን ደስ ብሎኛል። ደስ ብሎኛል። እናቴ
አይዞሽ አዛሉ፣ አሁንማ ደስታ ነው እንጂ አዛሉ እንደው
ከሰው ስለተቀላቀለች ደስ ብሎ ይኸው ነው በቃ ይኸው ነው።
እናንተ ኖራችሁልኝ፣ እንኳን እናንተ ኖራችሁ።
አይዞት፣ ያው ዛሬ የለቅሶ ቀን አይደለም፣ ደስታችንን
ደስታው ነው የሚያስለቅሰው።
ያው በዚህ ዘመን ላይ ትንሽ ከባድ ነው። ምክንያቱም የማያውቁትን ሰው በቤቱ አስጠግቶ ማኖር፣ እንደዚህ እየተንከባከቡ ለዚህ ማብቃት፣ ጤና ሰው ጠላቱ እንዳይደርስበት መጠበቅ በራሱ በጣም ከባድና የሚያስመሰግን ስራ ነው የሰሩት። እንዴት ነው እስኪ የኑሮ ሁኔታ፣ ትዕግስትን ሲያገኟት ምን ላይ ነበሩ?
እንደው ኖሮኝም አይደል ያስጠጋዋት። መቼም እኔም የሴት ልጆች እናት ነኝ። ውጭ አልላት፣ ለጅብ አልሰጣት። አንድ ሁለት ክፍል አለች እንደሳሳ፣ እሷን አከራይቼ ነው የዕለት ጉርስ የሚያገኘው። ሰው መሆን በቂ ነው። ኖሮኝ አይደለም። ተመስገን። መቼም አዋፍን የሚመግብ አባት ፍጡሩን ጾም አያሳድርም።
እውነት ነው።
ልጄን ለጅብ አልሰጣት። ሁለት ክፍል አለችኝ። የዕለት ጉርሴን እያከራየው ልጆች የሚበሉትን እኔ መበላውን እየበላች እየጠጣች ኖረች። ክብር ለመድኃኒዓለም።
አሜን አሜን።
ይኸው አለች።
እውነት በጣም ማለት በጣም የሚያስመሰግን
ዋናው እሷን በጤና ማግኘታችን ነው። እንግዲህ በጣም ብዙ ነገር የደረሰባት ልጅ ናት። ብዙ ነገር ሆናለች። እሷን አስጠልሎ ማስቀመጥ፣ የእሷን ደህንነት ማስጠበቅ፣ እንግዲህ እሷን አስጠብቆ ጤናዋን አስጠብቆ በየአቅጣጫው የሚመጡትን ጠላቶቿን እያወቁ እሷን መሸሸግ በራሱ ትልቅ የሚያስመሰግን ስራ ነው እና የሰሩት በእውነት ሊመሰገኑ ይገባል። እርሶ ምንመሰጋገንበት ፕሮግራምም ይኖረናል ብዬ አስባለሁ። ጊዜም ይኖረናል እንደዛ እናደርግበት።
ለሰው አይደለም ለእግዜሩ ነው። ለእግዜሩ ቤት እግዚአብሔር ነው። ለእግዜሩ ለሰው አይደለም። ይችን የመሰለች የወርቅ ፍልቃቂ አውጥቼ ባባረር ፈጣሪስ ምን ይለኛል? ምን ይለኛል? ነገስ ልጆቼ የት ነው የሚወድቁት? የት ነው የሚሄዱት? ተመስገን፣ ስለ ሁሉም ተመስገን፣ ተመስገን።
አዎ በእርግጥ በቃ ማለት እርስዎ እንደ እናት እስከ ዛሬ ተንከባክበዋት ለዚህ ደረጃ አብቅተዋታል። እነዚህም ሰዎች ደግሞ እሷ ላይ ይህን ሁላ በደል ያደረሱባት ሰዎች እያንዳንዳቸው የእጃቸውን የሚያገኙበት ሰዓት ላይ ነን ያለ ነው። እያንዳንዳቸው ሰው መቼም የዘራውን ነው የሚያጭደው አይደል? ስለዚህ እነዚህም ሰዎች የዘሩትን የሚያጭዱበት ሰዓት ላይ ነው ያለ ነው። ትዕግስትም ደግሞ ፍትህን የምታገኝበት፣ ወደ ቀድሞ ቤቷ የምትመለስበት፣ የእናት አባቷን እዚህ ጋር ብትመጣልኝ ከይቅርታ ጋር።
ቅድምም እያወራ ነበር መንገድ ላይ ስንመጣ ከትዕግስትን ለመጀመሪያ ጊዜ ያገኛት አንተ እንደነበርክ ነግረኛል። ያው ተመልካች በተወሰነ መልኩ እንዲያውቀው፣ የእኔ ተመልካች በተወሰነ መልኩ እንዲያውቀው ስለፈለኩ።
አዎ፣ ያው እንግዲህ ለዘላለምም ነግሬዋለሁ። ስትመጣ መጀመሪያ እኔ ሱቅ አካባቢ እያመማት ነበረ፣ እንደ ቁርጠት ነገር ወደቀች። ከዛ አንስተን የሆነ ባለቤቴም ነበረች፣ እንደዚህ እቃ ምናምን ለመለቃቀም የመጣች ልጅ ነው፣ ጉስቁል ያለች ነበረች። ከዛ አነሳናት፣ ምግብ ምናምን አበላናት። በዛ ነው ከኛ ጋር የመጀመሪያ የተዋወቀችው። ከዛ በኋላ ከባለቤቴም ጋር አወሩ ምናምን፣ እኔም ስራ ይዤ ብዙ ነገር ተጫወቱ ምናሉ። እኛ ጋር አንድ ቀን አደረች። ከዛ ኤልሳ የምትባላለች እዚህ ሰፈራችን አራስ ነበረች የዛ ሰዓት። በቃ ባለቤቴ ወስዳት፣ ትንሽ ልጅም ናት የዛኔ ማለት፣ እና ወሰደቻት እያረሰች ኤልሳን። ከኤልሳም ጋር በጣም ቤት አሁን ኤልሳ ራሱ በቃ ሁሉ መንደሩ ነው። አሁን ይሄን ነገር እውነት ይሆናል ተብሎ አልተጠበቀም። እኛም የነበረንን ስጋት እንግዲህ ዘላለምም ይቅርታ አድርግልኝ እንግዲህ ያው ላለው ነገር ነው። የኢትዮጵያ ሕዝብ እንዳላችሁትም ደግሞ የኢትዮጵያ ሕዝብ ይሄን መከራ አልፋ ስላያት እንኳን ደስ አላችሁ በሉልን።
አዎ፣ በጣም ደስ ይላል። ማለት መልካምና ደግ ልብም ስላላት ልክ እንደ አባቷ እናንተን የመሰሉ ሰዎች ላይ ጥሏታል ፈጣሪ ራሱ። ምክንያቱም እንደናንተ አይነት ሰዎች እንዲበዙልን ነው የምንፈልገው።
ቅድም አልክ እኮ ይሄ የአባትና የእናት ጸሎት ምንም ቢሆን እውነት እኔ ይሄ ታሪክ ግን እንደው እግዚአብሔር እናንተንም በሕይወታችሁ በኑሯችሁ እግዚአብሔር ይግባ።
አሜን አሜን።
ትግዬም እንኳን ደስ አለሽ። እማማም ከዛ ድረስ መጥተው እሷን አረጋግጠው እንትን እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ።
ታዲያ ይሄ ትልቅ እልል ነው ያልኩት። በጣም ነው ደስ ያለኝ። እኔ ከሞት ከጉድጓድ እንደወጣች ነው እምቆጥረው እውነት። እና የእናትና አባቷ ደግነት ነው ለዚህ ያበቃት። ስንት ሀብት ሞልቷቸው ተርፏቸው ሰው ሁሉ ብዙ ሰው አሳድገው ብዙ ሰው የሚረዱ ሰዎች እሷ እንደገና ተሰዳ ሄዳ ከሰው ሀገር ሄዳ ተረጂና እንትን ሆና በጣም ያሳዝናል። በጣም ነው የሚያሳዝነው። አሁንም እግዚአብሔር ይመስገን፣ እናንተም እግዚአብሔር ይስጣችሁ፣ ተባረኩ፣ አግኙት፣ ብድራችሁን አግኙት። መልካም ስራ መስራት ለራስ ነው። ክፋትም ያው ይቆጥርና ያገኘዋል። የእጁን አገኙት። አጎትየውም ሆነ ወንድሞቹ አገኙት። እናንተም እግዚአብሔር ይስጣችሁ፣ ተባረኩ። በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ።
አሜን። እንደው ትዕግስት፣ ያው ከአንቺ ጋር ያው ብዙ የምናወራቸው ነገሮች ይኖራሉ። አሁን አይደለም፣ አዲስ አበባ እንሄዳለን። አዲስ አበባ ከገባን በኋላ ብዙ ገና ማለት መደረግ ያለባቸው በህግ ስርዓት በኩል መደረግ ያለበት ነገር ይደረጋል። ከዛ ውጭ ግን ያው አሁን ላይ ባለንበት ሁኔታ እሳቸውን ስታይ ምን አይነት ስሜት ነው የተሰማሽ?
በጣም ነው ደስ ያለኝ፣ በጣም ማለት ነው። እንደዚህ አይነት ቤተሰብ ስላለኝ ብቻ በቂ ነው። በቃ ለእኔ ከበቂም በላይ ነው። ኑሩልኝ፣ ሁላችሁም ኑሩልኝ። ከመጀመሪያው እስካሁን አብራችሁ ለቆያችሁ ሁሉ ሁላችሁም ኑሩልኝ። በጣም ነው የማመሰግነው። እናንተንም ቢሆን በጣም የማመሰግናችሁ።
እንደዚህ ማለት የሆነ ቀን ላይ ወደ ቤት ይመለሳለሁ፣ ነፃ እወጣለሁ ብለሽ አስበሽ ታውቂያለሽ? እንደው
በፍጹም አስቤም አላውቅም። በቃ ህይወት ጨልማብኝ ነበረ። እውነት ነው የምልህ።
አታልቅሽ፣ አሁን እንድታለቅሽ አይደለም።
እግዚአብሔር አቅሽ።
እንግዲህ ዘሌ ወደ አንተ ልመለስና
ቡና ነገር አታፍሪ።
እስቲ ተጫወቱ።
ኧረ ማስቸገር አይሆንም።
አናስቸግርም እኛ።
እሺ።
እሺ እንግዲህ አስገባው፣ እሱ እንዲገባ ናገባ እስኪ።
እንግዲህ ውድ ቤተሰቦቼ በጣም ደስ የሚል እንደዚህ ተሰብስበን መታየታችን በራሱ በጣም የሚያስደስት ልብን የሚያረካ ነገር ነው እና ደስ የሚል ጊዜ ላይ ደርሰናል። ዘሌ እስኪ ከአንተ ጋር እናወራ። ማለት ቅድም ደውዬልህ ነበረ አብርሃም እዚህ መምጣቱን እንዳወቅኩኝ ያው እኔ ተከትዬው እዚህ ከተማ ወዲያው ነው የገባሁትና አንተም ደግሞ ወደዚህ እያቀናህ እንደነበረ አውቄ ነው ወዲያው የደወልኩልህ። በጣም ደስ የሚል ጊዜ ነው። ስታገኛት ምን ተሰማህ አንተ ራስህ?
እንግዲህ በጣም በነፍሳችን ተወራርደን ነው እዚህ case ውስጥ የቆየ ነው።
እየደረሰብን የነበረውን ነገር ተመልካች ያውቀዋል። ይሄ ነው ያ ነው ማለት አያስፈልግም። እጅግ በጣም ብዙ ነገር ደርሶብናል። ነፍሳችንን ቁማር አስይዘን እዚህ case ውስጥ የቆየ ነው። እንግዲህ ከካሜራ ውጪ ምን ያክል እርስ በርስ እንደምንጠባበቅ ለተመልካች የማይወሩ ብዙ ነገሮችን ይዘን ነበር እስከ ዛሬ ድረስ ስንጓዝ የነበረው። መጨረሻችን እንግዲህ ትዕግስትን ማግኘት ሆነና ልፋታችን እዚህ ላይ ደረሰ። ዛሬ እንግዲህ የትዕግስትን ፍለጋ፣ ትዕግስት በህይወት አለች የለች የሚለው በየቀኑ ታውቃለህ፣ ስሜቶቻችን እንዴት ሲቀያየሩ እንደነበረ። ትዕግስት በህይወት አለች የሚል ሰው ስናገኝ ደስ ሲለን፣ አይ ትዕግስትን እንኳን አታገኟትም፣ ሳይገሏት አይቀሩም፣ ሳትሞት አትቀርም ሲባል አብረን እያዘንን የዚች ልጅ መጨረሻ ምን ይሁን እያለን እያሰብን ነበርና እየተጨነቅን ነበር። ወደዚህ ከተማም ስንመጣ የነበረውን ስሜት ታውቃለህ። እውነት እናገኛታለን ወይ የሚለው ጥያቄ ይዘን ነበረ። ትዕግስትን እንግዲህ ሳያት እኔ ትዕግስትን በመልክ አላቃትም። ብዙ ነገር ለፍተናል። የእሷን ፎቶ ለማግኘት ጥረት ስናደርግ ነበር። አፋልጉኝ ማውጣት ፈልገን ነበር ታውቃለህ። አንድም እንደዛ አይነት ነገር ማግኘት አልቻልንም ትዕግስትን በሚመለከት። እና እኔ ትዕግስትን በመልክ አላቃትም። ማዘር ናቸው የሚያውቋት። ማዘር አይተው እሷ ትዕግስት መሆኗን አረጋግጠው እልልታቸውን ሲያቀልጡት እኔ እምባ ነበር የቀደመኝ። ምክንያቱም ታውቀዋለህ፣ በጣም ብዙ ተሰቃይተናል። ብዙ ነገራችንንም ወደኋላ ትተን ነው እዚህ ውስጥ ያለ ነው። ቤተሰቦቻችን በእኛ ምክንያት ምን ያህል እንደሚጨነቁ፣ ምን ያህል በስጋት እንደኖርን፣ ቤት እየቀያየርን ነው የኖርነው። ተመልካች ማወቅ ካለበት አሁን ላይ ይወቅ። ማደሪያችን እንዳይታወቅ እስከ ማድረግ ደርሰን፣ ውሏችን እንዳይታወቅ፣ ሌላ ጊዜ የምናዘወትራቸው ቦታዎች ላይ መገኘት የለብንም ተባብለን ለራሳችን ደህንነት ወዳጆቻችንን አስጨንቀን አብረውን እየዋሉ አብረውን እያደሩ እኛን እየጠበቁ ነው እዚህ ጋር የደረስነው። እና ትዕግስትን ማግኘት ማለት ለእኛ በጣም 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 ትልቁ ነገር ነው። በህይወታችንም እኔ በህይወቴም እንደዚህ አስጨናቂ ነገር አጋጥሞኝ አያውቅም። እና ትዕግስትን ማግኘት በጣም ከእንባ በላይ ነው። በእንባ ነው ፈጣሪን ያመሰገንኩበት ልል ፈልጌ ነው።
እንግዲህ ይቅርታ አድርጉልኝ፣ ሱቋንም አሁን እሷ ልትወጣ ስለሆነ እግዚአብሔር ያክብራችሁ። ስትወጡ ታገኙኛላችሁ።
አገኛለሁ። ሱቅ እመጣለሁ። እሺ፣ እንመጣለን። ሱቅ እንሰናበታለን።
ያው እንግዲህ በጣም በጣም ብዙ ልፋት ነበረው። በጣም ብዙ ድካም ነበረው። እንደዚህ አይነት case ገጥሞን አያውቅም ነበረ። እኔም ዘላለምም ብዙ ውጣ ውረዶችን ያየንበት፣ ሞትን የተፋጠጥንበት፣ ራሳችንን አሳልፈን የሰጠንበት ትልቁ case እስከ ዛሬ ከሰራናቸው በጣም ትልቁና በጣም አልፊ የነበረው ይሄ ነው። በስተመጨረሻም ተሳክቶልናል። እግዚአብሔር የተመሰገነ ይሁን። ያው ከዚህ በኋላ የሚሆነው እንግዲህ ሁሉንም መስመር መስመር ማስያዝ እና ፍርድ ማስገኘት ነው። ለትዕግስትም ፍትህ ማስፈን ነው። አዎ፣ ፍትህ ያስፈልጋታል። የሁላ ጊዜ ተሰቃይታለች፣ ከሀገሯ ተሰዳለች፣ ከቤቷ ተፈናቅላለች፣ ተርባ ተጠምታ ተቸግራ በሰው እጅ ላይ ወድቃለች። ግን እግዚአብሔር ይመስገን የወደቀችበትም እጅ ደግሞ መልካም እጅ ላይ ነበረ። ይሄን ሁሉ ያደረገው አምላክ ነው እና ሁሉም ነገር ለመልካም ለበጎ ነው የሆነው። እግዚአብሔር ይመስገን እያለን ከዚህ በኋላ ማድረግ ያለብንን እንግዲህ ያው ወደ አዲስ አበባ እንሄዳለን። እንግዲህ ምንድነው እስካሁን የለፋንበትን ፍሬ የምንበላበት ጊዜ ላይ ያለ ነው እና አዲስ አበባ ገብተን ከዚህ በኋላ ምንድነው ትዕግስት እህታችን ክስ ትመሰርትበታለች። ገባህ አይደለ? ምክንያቱም እነዚህ ሰዎች የትም መንቀሳቀስ አይችሉም፣ የትም መጥፋት አይችሉም። ዳንኤልና አልማዝም በእኔ ሰዎች ስር ናቸው ያሉት። አብርሃምንም እንዲሁ እዚሁ ከተማ ላይ የእኔ ሰዎች ይዘውታል። ስለዚህ ወዴትም መንቀሳቀስ ስለማይችሉ እስከ ዛሬም ድረስ ራሱ ሊታሰሩ ያልቻሉበት ምክንያት ያው ማስረጃ አጥተን ወይም ደግሞ እንትን ብለን ሳይሆን ትዕግስት መኖር ስላለባት ነው። ዋና ባለ ጉዳይ የዚህ ሁላ መንስኤ የትዕግስት ጉዳይ ስለሆነ እሷ ግዴታ መኖር ስለነበረባት ነው። ትዕግስት ምንም ነገር ከዚህ በኋላ ፍራቻ ሊሰማሽ፣ ሽሽት ለመሸሽ ምናምን ነገር የምሞክሪበት ሁኔታ አይኖርም። ከዚህ በኋላ ራስሽን ነፃ የምታወጭበት ጊዜ ላይ ነሽ ያለሽው። ገባሽ አይደል? ወደ እናት አባትሽ ቤት የምትመለሽበት ጊዜ ላይ ነው ያለሽው። ስለዚህ ከዚህ በኋላ ጠንካራ ሆነሽ ደረትሽን ነፍተሽ አንገትሽን ቀና አድርገሽ የምትንቀሳቀሽበት የምትጓዥበት ሁኔታ ላይ ነው ያለሽው። ስለዚህ ያው ከዚህ በኋላ የምናደርገው እንግዲህ ዘሌም አንተም
እንግዲህ ከዚህ በኋላ ሊሆን የሚችለው ነገር እንግዲህ የጉዳዩ ባለቤት ትዕግስት ዋናዋ እሷ ናትና እሷን ማግኘታችን ዋናው ትልቁ ነገር ነው። የእሷ በህይወት መገኘት ትልቁ ነገር ነው። ሁለተኛውና ዋነኛው ነገር ለዚህ ሁሉ መጎሳቆልና መሰደድ ምክንያት የሆነው የእናቴ አባቷ የሚገባት ውርስ ነው። እሱም ማግኘት አለባት። ሶስተኛው ነገር ደግሞ እሷን ያሳደዱ፣ የገፏት፣ እንደዚህ አገር ለአገር እንድትሄድ፣ ስደተኛ እንድትሆን፣ እንድትራብ፣ እንድትጎሳቆል፣ እንድትታመም ጭምር አድርገዋል። እነዚህ በተለያዩ አንቀጾች የሚያስጠይቋቸው ሰዎች አሉ። እዚህ ውስጥ እጃቸውን ያስገቡት ሰዎች እንዳለ የእጃቸውን የሚያገኙበት ሰዓት ላይ ነው ያለ ነው። ዋናውና ትልቁ ነገር የእሷ መገኘት ነው እና እሷ ከኛ ጋር እስካለች ድረስ ተገቢውን ፍትህ ሁሉም የእጁን የሚያገኝበት የፍርድ ቤት ሂደት ይጀመራል። እንግዲህ ሁሉም የእጁን ያገኛል። እሷም ደግሞ የሚገባትን ነገር ታገኛለች። ይሄንን ተመልካች ማወቅ አለበት። በካሜራም ሆነ ከካሜራ ውጪ ከዚህ በኋላ እኛ officially የትዕግስት ጠበቆች ነን፣ የትዕግስት ተሟጋቾች ነን፣ የትዕግስት ተከራካሪዎች ነን፣ የትዕግስት ወንድሞች ነን፣ ዘመዶች ነን። እነ ማዘርም አሉ። በትዕግስት ዙሪያ በጣም ብዙ ሰዎች አሉ። ከዚህ በኋላ የአንቺ ተሟጋቾች ነን። የአንቺን በሚመለከት ምንም እንዳይደርስብሽ የምንጠብቅሽ ጠባቂዎችሽም ጭምር ነን። እግዚአብሔር ደግሞ ለዚህ ይረዳናል። እውነት ያለችው አንቺ ጋር ነውና እውነት ራሷ ፈልጋ አግኝታሻለች። ለዚህ ደግሞ በጣም ደስ ብሎናል። እንግዲህ ተመልካችን ማለት የምፈልገው እንኳን ደስ አላችሁ። በቃ ትልቁ ነገር እሱ ነው። እንኳን ደስ አላችሁ። ከኛ ጋር የለፋችሁ፣ ያለቀሳችሁ፣ የተሳላችሁ ሰዎች አውቃለሁ እና አሁን ሰዓቱ እፈይ የምንልበት ሰዓት ነው። እንረጋጋለን። ወደ አዲስ አበባ እንመለሳለን። እንግዲህ መዋልም ማደርም አንፈልግም እዚህ ሀገር። ወደ አዲስ አበባ እንመለሳለን። ስለዚህ የሚሆነው ነገር በአጠቃላይ ይሆናል። ለዚህ ደግሞ ከልብ አመሰግናለሁ። አንተንም እንግዲህ በጣም ለፍተሃል። መመሰጋገን ባህሪያችን ሊሆን ይገባል። ለዚህ ነው ሰውን የሚገባውን ክብር፣ የሚገባውን ቦታ መስጠት ተገቢ ነው። በዚህ case በጣም ተሰቃይተሃል። በዚህ case ብዙ ነገር ደርሶብሃል። ለዚህ ላመሰግንህ እወዳለሁ። ሁሌም ህይወታችንን አሲዘን ነው የምንጫወተው። ይሄ ግን የተለየ ነበረ። እንግዲህ ሽጉጥ እስከ መመዘዝ ድረስ ደርሶብሃልና ለዚህ በጣም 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 ላመሰግንህ እወዳለሁ። ለጥንካሬ።
ዘልዬ፣ እኔ ራሱ በጣም የእውነት ታግሰኸኛል። በጣም አብረን ያው የደረሱት ነገሮች እንዳሉ ሆኖ በሁሉም ነገር በሁሉም ፈተና አልፈን እዚህ ላይ ደርሰናልና አንተንም ላመሰግንህ ይገባል፣ ግዴታ ላመሰግንህ ይገባል። ምክንያቱም ያው ከመጀመሪያው ጀምሮ የተፈጠረብን ነገር ስለነበረ ያን ሁላ ነገር አልፈነው ተቋቁመን ነው።
በጣም ነው የማመሰግነው።
ችግር የለም። ያው እንግዲህ እንዳለች ዘሌ ከዚህ በኋላ ወንድሞች ነን። ምንም ነገር የሚያሳስብሽ የሚያስጨንቅሽ ነገር አይኖርም።
እናመሰግናለን። እሱም ለፍተዋል፣ ከኔ ጋር ተሰቃይተዋልና እንደ ልጅ አይተው
እናታችን አሜን አሜን። ክበሩልን እናታችን ክበሩልን። እድሜና ጤናን ይስጦት እርስዎንም። አሜን አሜን።
ተመልካችም እዚሁ በቆምንበት ከልብ እናመሰግናለን። አብራችሁን የነበራችሁ ከልብ እናመሰግናለን ማለት እንወዳለን።
ደስ ብሎኛል፣ በጣም ደስ ብሎናል። ውድ ቤተሰቦቼ፣ ውድ የንስር አይን ተከታታዮች፣ ውድና ክቡራን ቤተሰቦቼ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሁልጊዜም አብራችሁኝ የሆናችሁ፣ ከእኔ እኩል የተጨነቃችሁ፣ ለእኔ ያሰባችሁ፣ ለእኔ ያለቀሳችሁ፣ ለእኔ የጸለያችሁ፣ ለትዕግስትም እንደዚያው ስዕለት የተሳላችሁ፣ የጸለያችሁ በጠቅላላ እግዚአብሔር እንግዲህ ጸሎታችሁን ሰምቷል። እናመሰግናለን። ክበሩልን። እንደ ሁልጊዜውም አብራችሁን ስለሆናችሁ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ጤናችሁ ይብዛልኝ። Subscribe ማድረግ እንዳትረሱ። እንዲሁም ቪዲዮን ደግሞ ብዙ ሰው ጋር ይዳረስ። ይኸውላችሁ ወንጀል ሰርቶ ማንም ማምለጥ እንደማይችል፣ ተበዳይም ደግሞ በህይወት እስካለ ድረስ እውነታው ወጥቶለት እንደዚህ ከተደበቀበት መውጣቱ እንደማይቀር እንድትረዱ እፈልጋለሁ። ይህንን ቪዲዮ ብዙ ሰው ሊማርበት ስለሚገባ like እያደረጋችሁ ብዙ ሰው ጋር እንዲዳረስ አድርጉ። በያላችሁበት ሰላማችሁ ይብዛ። ቻው ቻው።